መግባት ትችላለህ። ሰላም ዶክተር፣ እንዴት ናችሁ?
እንዴት ናችሁ?
ጤና ይስጥልኝ። ሰላም ናችሁ?
ሰላም ናችሁ? እንዴት ነሽ?
እንደምን አላችሁ?
ደህና ናችሁ?
ስራ ጥሩ ነው?
እግዚአብሔር ይመስገን።
ኦ፣
በጣም ጥሩ።
የጥርስ ሕክምና የሚሰጥበት ቦታ ላይ ነው የምገኘው። አብዛኛው ሰው ክረምት ሲመጣ ጥርሴን አመመኝ የሚለው ብዙ ነው። ክረምትና ጥርስ ምን ያገናኛቸዋል? ማንኛውም ሰው ጥርሱን መቼና እንዴት ሕክምና ማድረግ ይኖርበታል የሚለውን ጭምር ከባለሙያው ጋር ቆይታ እናደርጋለን። አብራችሁን ሁኑ። እንዴት ነህ ዶክተር?
ሰላም ጤና ይስጥልን።
ይመስገን። እስኪ ራስህን አስተዋውቅ።
እንዴት ነሽ? እሺ፣ እኔ ዶክተር ተድላ ተሰማ እባላለሁ። የጥርስና የአፍ ውስጥ ሐኪም ነኝ። በዘርፉ ወደ ከ14 ዓመታት በላይ አገልግያለሁ። አሁንም እያገለገልኩ እገኛለሁ።
መልካም፣ እንግዲህ እንደው ዛሬ ያገናኘን ርዕሰ ጉዳይ አብዛኛው ሰው ክረምት ሲመጣ ጥርሴን አመመኝ ይላል እና ክረምትና ጥርስ ምን ያስተሳስራቸዋል? ምንስ ያገናኛቸዋል?
ክረምትና የጥርስ ህመም በዋናነት በሰፊው ነው የሚገናኘው። ምክንያቱ ምንድን ነው? በበጋ ጊዜ ችግር ኖሮ ጥርስ ላይ መቦርቦር ሊሆን ይችላል፣ የጥርስ መበላት ሊሆን ይችላል፣ የድድ መሸሽ ሊሆን ይችላል። እነዚህ በዋናነት የጠቀስኳቸው ችግሮች በበጋ ጊዜ ሙቀት ስላለ ብዙ ህመም አይኖርም። ህመም ሊኖር ይችላል። እንደ ክረምት ጊዜ ግን አይሆንም።
በተለይ ደግሞ በየትኛው የእድሜ ክልል ያሉ ሰዎች ናቸው ይሄ በዚህ በክረምት ወቅት ጥርሳቸውን የሚያማቸው? ምን አይነት ሕክምና ነው የሚሰጠው?
አዎ፣ አሁን በእኛ ተቋም rough የሆነ ዳሰሳ ብናይ በዋናነት ከ18 እስከ 50 ዓመት ወይ ደግሞ ከ20 ዓመት እስከ 50 ዓመት ባለው ጊዜ ችግሩ ይብሳል። ነገር ግን አሁን ባለው ሁኔታ ልጆች ላይ በተለይ ከጣፋጭ ጋር ተያይዞ ልጆች ላይ ችግሩ ይጎላል። ልጆች ላይ ችግሩ ይጎላል። ምክንያቱም የልጆች ጥርስ የወተት ጥርስ ስስ ነው። እንደ አዋቂ ጥርስ ጠንካራ አይደለም።
ታካሚዋ ምን አይነት ሕክምና እየተደረገላት ነው?
የጥርስ checkup እና ጽዳት ነው እያደረኩ ያለሁት። ለጥርስ ሕክምና ትልቁን ቦታ የሚይዘው የጥርስ ጽዳት ነው።
ብዙ ሰዎች ጥርሳችንን ስናሳጥብ ወይም ደግሞ ጥርስ ሲታጠብ የጥርስ መስታወት ይነካል፣ ያ ደግሞ ከጊዜ ወደ ጊዜ ሌላ ነገር ያመጣል ይላል። ግን ደግሞ ይህን ሀሳብ አስታራቂ ሀሳብ እንድታነሳ እፈልጋለሁ።
ትክክል። እጅግ በጣም ጥሩ ሀሳብ ነው ያነሳሽው። ምክንያቱም ይሄንን ነገር በተደጋጋሚ ለማህበረሰባችን መንገር አለብን። ትክክለኛ አመለካከትም ከሳይንስም የራቀ ነገር ስለሆነ፣ ለምሳሌ ይሄ ነገር እኔ የተወሰነ ነገር ለማድረግ ሞከርኩኝ። ምንድን ነው ሰው እንደዚህ እንዲል ያደረገበት ምክንያት? ምክንያቱም ከሳይንስ የራቀ ስለሆነ፣ ከእውነት የራቀ ስለሆነ፣ ምክንያቱም ምን ቢሆን ነው ሰው ጥርሱን ሲጠረግ ጥርሱ ይጎዳል ወይ ደግሞ ጥርሱ ህመም ይፈጥራል ወይ የጥርስ መስታወት ይጎዳብኛል ብሎ የሚያወሩበት ሁኔታ ሰማለሁ። እና ይሄን ያሉበት ምክንያት ምንድን ነው ብዬ ሳይ ብዙ ጊዜ በእኛ ማህበረሰብ ሰው የአፉን ጤና የመጠበቅ ልምድ በጣም ትንሽ ነው፣ እጅግ በጣም አነስተኛ ነው። ከዛ የተነሳ አንድ ሰው በ50 ዓመቱ ጥርሱን ሊታጠብ ሊመጣ ይችላል። አንድ ሰው በ50 ዓመቱ ጥርሱን ሊታጠብ ሲመጣ እጅግ በጣም ብዙ የጥርስ ቆሻሻ ተከማችቶ ነው የሚመጣ። ሻህላ ምንለው፣ plaque ምንለው ወይ dental calculus ምንለው ይሄ ተከማችቶ ሲመጣ ጽዳቱን ስናረግ ቆሻሻውን ስናነሳ ከጥርሱ ቆሻሻው ድዱን አሽሽቶት ነው የሚቀመጠው ጥርሱ ላይ። ያ ማለት ድድ ሸሽቷል ማለት ነው። ያ የሸሸበት ቦታ ላይ ነው ቆሻሻው የተቀመጠው። ስለዚህ ይሄ ቆሻሻ ተጠርጎ ሲነሳ ጥርሱ በቆሻሻ ተሸፍኖ የቆየ ስለሆነ ቅዝቃዜ ስሜት አለ።
ለምንድን ነው የጥርስ ህመም ከሌላው ህመም በተለየ ህመም ውስጥ የሚከተል?
ምክንያቱም ምን መሰለሽ፣ የጥርስ ህመም በጣም ከፍ ያለ ነው ተብሎ የሚባልበት ምክንያት አንዲት ጥርስ ውስጥ ምናልባት እችን ምስል አይተን ከሆነ እዛች ምስል ላይ አንዷ ጥርስ ውስጥ የሚገቡ ከስሩ ውስጥ የሚገቡ የደም ዝውውር፣ የነርቭ ክፍል፣ lymphatic system እንላቸው አሉ። የጥጓ ምስል ላይ እችን ምስል ለዛ ነው ያስቀመጥነው።
ጥርሷ ውስጥ የሚገቡት ነገሮች ምንድን ነው? የጥርስ ህመሙን ከፍ የሚያደርገው ጥርስ ውስጥ የሚገባው የደም ዝውውር ጥርስ ችግር ሲኖርበት መቦርቦር ሊሆን ይችላል፣ መሰበር ሊሆን ይችላል፣ መሰንጠቅ ሊሆን ይችላል። ችግር ሲኖርበት የደም ዝውውሩ የደም ስሩ ይሰፋል። ይሰፋና ምንድን ነው የሚያደርገው? ለምሳሌ ልክ እዚህ ውስጥ ጥርስ ውስጥ የሚገባው የደም ስር ሲሰፋ እዚህ ነጯ ነገር ነርቭ ነች። እቺ ነጯን ነርቧን ይሄ የደም ስር ያጣብቃታል።
ክረምት ሲመጣ ብዙዎቻችን ጥርሳችንን አመመን እንላለን እና ክረምትና ጥርስ ምን ያገናኘዋል በሚል እንግዲህ የተሻለ ማብራሪያን አግኝቻለሁ። ከዛ ባለፈ አብዛኞቻችን የጥርሳችንን ጤንነት እንዴት መጠበቅ ይኖርብናል፣ መቼ መታየት ይኖርብናል የሚለውን እንደ አጠቃላይ የጥርስ ሐኪሙ ሙሉ ገለጻ አድርጓል። ስለነበረን ጊዜ እናመሰግናለን።
Thank you, thank you። በጣም በጣም በጣም።